ክብር ለጌታ ይሁን። የእግዚአብሔር ሰው ፓስተር ሳሚን welcome በሉት። እዚህ ለእርሱና ለመንፈስ ቅዱስ ስፍራውን እለቃለሁ። እንኳን ወደ አዲስ ኪዳን የክብር ደመና ቤተ ክርስቲያን በሰላም መጣ። ደስ ብሎናል። ጌታ ይባርክ።
ከሁሉ አስቀድሜ የሁል ጊዜ የበጎ ዕድሎች የመጀመሪያ ባለቤት የሆነውን ጌታን ስለዚህ ድንቅ አጋጣሚ አመሰግናለሁ። በመቀጠል ደግሞ የቤተ ክርስቲያኒቱን ባለራዕይ ነቢይት እህታችን ምስራቅን፣ አብረዋት የሚያገለግሉትን አገልጋዮች፣ ቅዱሳንን በአጠቃላይ ጌታ ይባርካችሁ ማለት እፈልጋለሁ። ዛሬ የማካፍላችሁ የእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 10 ከቁጥር 40 ጀምሮ ያለውን ሐሳብ ተነጋግረን እንጨርሳለን። መጽሐፍ ቅዱሳችን 40 በሚሆኑ በመንፈስ ቅዱስ በተነዱ ጸሐፊዎች እንደተጻፈ ይታወቃል። ከዘፍጥረት እስከ ራእይ ያሉት 66 መጽሐፍ እስትንፋሰ መለኮት ናቸው። የእግዚአብሔር መንፈስ ያለባቸው፣ በተለያየ ዩኒቨርሲቲ ቤተ መጽሐፍት ካሉ research መጽሐፍቶች፣ የልብ ወለድ መጽሐፍቶች፣ የሃይማኖት መጽሐፍቶች የሚለይ፣ ቢነበብ በሰው ሕይወት ላይ አሉታዊ ተጽዕኖ የሚያሳድር መጽሐፍ ነው። ስለ ሉቃስ ወንጌል ስናነሳ ከ40 ከሚጠጉ የመጽሐፍ ቅዱስ ጸሐፊዎች አንዱ ሉቃስ ነው። ግን ከ40ው ለየት የሚያደርገው ባህሪ አለ። ቤተ አይሁዳዊ ያልሆነ፣ ከቤተ አሕዛብ ወገን መጽሐፍን ለመጻፍ እግዚአብሔር የተጠቀመበት፣ መጽሐፍትን ሲጽፍ በ sequence ጊዜንና ደረጃን ጠብቆ የሚጽፍ ትልቅ የግሪክ እውቀት ያለው ሰው እንደሆነ ታሪክ ይናገራል። ሉቃስ የሉቃስ ወንጌል ብቻ ሳይሆን የሐዋርያት ሥራ መጽሐፍም ጸሐፊ ነው። እነዚህ ሁለት መጽሐፍ የአዲስ ኪዳንን መጽሐፍት አንድ ሶስተኛ ይሸፍናሉ። ወንድማችን ሉቃስ በሙያው ሐኪም እንደሆነ ይነገርለታል። እግዚአብሔር ልጠቀም ካለ ለሰው ፊት አያዳላም። አንተ የሰሜን ሰው ነህ፣ አንተ የደቡብ ሰው ነህ፣ አንተ ከወደ ምስራቅ መጥተሃል ብሎ ሰዎችን በአቅጣጫ ወይንም በዘር ልዩነት የማያውቅ፣ ልባችንን ከሰጠነው በማናችንም አልፎ መጠቀም የሚችል አምላክ አለን። ብንማር ሁኔታው ተመቻችቶ፣ ደግሞ ባንማር ሁኔታው ሳይመቻች ቀርቶ እግዚአብሔር በየትኛውም የኛ ሁኔታ ውስጥ አልፎ በእኛ መጠቀም የሚችል አምላክ ነው። አካለ ሙሉ በሆነው ደግሞ disable በሆነ አካለ ጎዶሎ ሰው እግዚአብሔር ይጠቀማል። ስለዚህ እግዚአብሔር በማንም ሰው እንደሚጠቀም ከሚያመለክቱ የመጽሐፍ ቅዱስ ክፍሎች አንደኛው የሉቃስ ሕይወት ነው። ቤተ አይሁዳዊ አይደለም። ከቤተ አሕዛብ ወገን እግዚአብሔር ጠርቶ መጽሐፍን እንዲጽፍ የተጠቀመበት ታላቅ የእግዚአብሔር ሰው ነው። ዛሬ የማካፍላችሁ የእግዚአብሔር ቃል ሉቃስ 10 ቁጥር 40ን ነው የምናየው። ቃሉ እንደዚህ ይላል። በኢየሱስ ክርስቶስ ስም አነበዋለሁ። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበር እያለ ታሪኩ ይቀጥላል። እነዚህ ቤተሰቦች ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር አገልግሎቱ ከሚቀርባቸው ቤተሰቦች መካከል ናቸው። ኢየሩሳሌም የመካከለኛው ምስራቅ ዋና ከተማ ነበረች። ግን ከዋና ከተማው 3 ኪሎ ሜትር ርቃ በምትገኘው ቢታንያ በምትባል መንደር የሚኖሩ ጌታ ኢየሱስ ክርስቶስን የሚወዱ ቤተሰቦች ናቸው። ታዲያ ወደ እነዚህ ቤተሰቦች በአገልግሎት አጋጣሚ በዛ መንደር እልፍ በሚል ጊዜ ሁሉ ወደ መንደሩ እየገባ በዚህ ቤት ይስተናገድ እንደነበር መጽሐፍ ቅዱስ የእግዚአብሔር ቃል በእማኝነት ይነግረናል። እና ወደዚህ ቤት ከገባ ጊዜ ጀምሮ ማርታ የማርያም እህት ወደ ጓዳ ገብታ የኢየሱስን አቅም ለማበርታት ምግብ እያዘጋጀች እንደነበረ ከቃሉ እንረዳለን። ማርታ ደግሞ ከእግሩ ስር ቁጭ ብላ ከኢየሱስ አንደበት የሚወጣውን ቃል ትሰማ እንደነበረ ቃሉ ይነግረናል። ሁለቱም እያደረጉ ያሉት ተግባር በራሱ ክፋት የለውም፣ መልካም ነው። እኛ ኢትዮጵያውያን፣ ኤርትራውያን ቤታችን እንግዳ ሲመጣ ቤት ካፈራው ማካፈል በባህላችን በካልቸራችን የተደገፈ ነው። ማርታም እንግዳ ቤቷ ሲመጣ እንግዳውን ለማስደሰት በምትችለው አቅም ጓዳ ገብታ እየተዘጋጀች ነው ያለችው። ማርታ ግን ከኢየሱስ እግር ስር ቁጭ ብላ ከአፉ የሚወጣውን ቃል ትሰማ ነበር። ድንገት ማርታ ማርያምን ኩሽና ከአጠገቧ ባጣቻት ጊዜ ከጓዳ ወደ ሳሎን መጥታ ክስ አቀረበች። በማርታ እይታ፣ በማርታ መረዳት ከማርያም ይልቅ የተሻለ ነገር ለኢየሱስ እያደረገች እንዳለ ስላመነች ምናልባትም እህቷን በእንግዳው በኢየሱስ ፊት አሳልፋ ሰጥታ ተቆጥቶ ወደ ጓዳ እንዲመልሳት በሚያደርግ ቁጣና ግሳጼ ከኩሽና ወይንም ደግሞ ከጓዳ ወጥታ ወደ አደባባይ ማርታን መክሰስ ጀመረች። እንዲህ አለቻት፣ እህቴ ብቻዬን ስትተወኝ አይገድህም? እንግዲያስ እንድታግዘኝ ንገራት አለችው። ታግዘኝ። ጌታ ይባረክ። እውነት ያለው እግዚአብሔር ጋር ነው። አንዳንድ ጊዜ የምድር ዳኞች እውነቱን እያወቁ በ negligent spirit ወይንም ደግሞ በ corruption እውነቱን ለማይገባው ሰው አሳልፈው ይሰጣሉ። መዝሙረኛው ዳዊት በመዝሙር ምዕራፍ 10 ላይ እንደዘመረልን ወይንም እንደጻፈልን እውነት እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው፣ ሁል ጊዜ አይቆጣም ይላል። እግዚአብሔር የመጨረሻ ዳኝነት ያለው አምላክ ነው። ጻድቁን ኃጢአተኛ፣ ኃጢአተኛውን ጻድቅ አይልም። የሰው ፊት እያየ አያዳላም። እግዚአብሔር ጋራ እውነት አለ። እግዚአብሔር በምንሰጠው እጅ መንሻ እውነት ለሌለው ሰው እውነቱን አሳልፎ አይሰጥም። ስለዚህ ማርታ በራሷ ሚዛን፣ በራሷ አስተሳሰብ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ከማርያም ይልቅ እንደቀረበችና በጎ እንዳደረገች አስባ እንዲህ አለች፣ ለምንድን ነው ዝም ምትላት? እንድታግዘኝ ንገራት። ገብታ አብራ ስራ ትስራ። በሌላ ቋንቋ ሰነፍ ናት ማለቷ ነው። ላለንበት ነባራዊ የኢትዮጵያ ሁኔታ ከዚህ ቀጥሎ ያለ ስነ ምግባር ለእያንዳንዳችን ያስፈልገናል። የምናየው ምናልባት ጨለማ ሊሆን ይችላል። ግን በጨለማ ውስጥ ብርሃን ያለው ጌታ ከእኛ ጋር እንደሆነ ደግሞ ማሰብ ጥሩ ነው። Pessimistic መሆን የለብንም። ጨለምተኛ እንደ ክርስቲያን፣ እንደ ኢትዮጵያዊ optimist መሆን አለብን። በጨለማ ውስጥ ብርሃን የሚታየው ሰው፣ ከተራራው ማዶ የእግዚአብሔር ታምራት፣ የእግዚአብሔር በጎነት በምድሪቱ ላይ ይመጣል ብሎ ትንቢት የሚናገር ሰው መሆን አለብን። እና ጌታ ኢየሱስ ለማርታ እንደዚህ የሚል ምላሽ ሰጣት። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይንም አንድ ነገር ነው። አንቺ ውስጥ ጭንቀት አለ። አንቺ ውስጥ ሁከት አለ። በአንቺ እንቅስቃሴ ውስጥ መረጋጋት አይታየኝም፣ አላረፍሽም።
ዛሬም በዚህ ጉባኤ ያለን እህቶቼና ወንድሞቼ በራሳችን ሚዛን ትክክለኛ ሆነን ቁጭ ብለን ማረፍ ተስኖናል። ገንዘብ አለን አንዳንዶቻችን፣ ግን እረፍት የለንም። ጸልየን እግዚአብሔር ብዙ የሥራ በር ከፍቶልናል። የተከፈቱልን የሥራ በሮች ከሰውነት ተራ አውጥተው እያባከኑን እንጂ የምንፈልገውን inner satisfaction፣ የልብ እረፍትና እርካታ አልሰጡንም። ማርታ በራሷ ሚዛን ትክክለኛ ሆና በኢየሱስ ሚዛን ግን እንቅስቃሴዋ ሁከትና ጭንቀት ነው። ወከባ ውስጥ ነው ያለችው። ዛሬ በዚህ ጉባኤ ላላችሁ እህቶቼና ወንድሞቼ አትጨነቁ። God is in control of everything። እግዚአብሔር አይደለም ኢትዮጵያን ዓለምን እየተቆጣጠራት ነው። እስቲ በደንብ አሜን። አታስቡ፣ አታቅዱ አይደለም ያልኩት፣ ግን አትጨነቁ። ብትጨነቁም ምንም ማምጣት ስለማትችሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ቁጥር 25 ላይ ስላለመጨነቅ አስተማረ። እንደዚህ ብሎ አስተማረ። ስለምትበሉት፣ ስለምትለብሱት፣ ስለምትኖሩበት ቤት አትጨነቁ አለ። ለምን? እኔ provide አደርጋችኋለሁ። አካል ከሰጠው ልብስ አልከለክልም። ሕይወት ከሰጠው ምግብ አልከለክልም። እኛማ በእግዚአብሔር አምሳል የተፈጠርን ነን። የእግዚአብሔርን ዘላለማዊ እስትንፋስ የተካፈልን ነን። ወፎች ከሞቱ ምድር ታሪካቸው ተጀምሮ ምድር ታሪካቸው የሚደመደም ወፎች እንኳን እየበረሩ ይመገባሉ። አበቦች ለየትኛውም አልባስና ቀለም ሳይቸገሩ ደምቀዋል። እነዚህ አበቦች ዘላለማዊ አይደሉም። በጋ ሲመጣ የሚረግፉ ናቸው። እኔና እናንተ ከአበባም ይልቅ፣ ከወፍም ይልቅ፣ ከ domestic ና ከ wild animals ይልቅ በእግዚአብሔር ፊት የከበርን ነን። ምናምንቴ አይደለንም። ተራ አይደለንም። ወፍ ዘራሽ አይደለንም። ማንም እንደ ልቡ እንዲናገረን የተፈቀደብን ሰዎች አይደለንም። የክርስቶስ ኢየሱስ ደም የፈሰሰልን፣ በክርስቶስ ኢየሱስ ደም purchase የተደረግን የተገዛን ነን። ተራ አይደለንም። ብዙዎቻችን ዋጋችን ቢገባን ኖሮ አንጨነቅም ነበር። ተራ አይደለንም። ማንም ደብተራ፣ ማንም ጠንቋይ፣ ማንም ሞራ ገላጭ ሊገላምጠን ሊያስፈራራን አይችልም። እኛ ውስጥ ያለው እነሱ ውስጥ ካለው ይበልጣል። የነሱ ጥንቆላ፣ የነሱ ድግምት የእኛን ሟርት በሚያስፈራን ደረጃ ላይ አይደለንም ያለነው። የሱዳን ድግምት ይሁን፣ የግብፅ ድግምት ይሁን፣ የማንም ድግምት ኢትዮጵያን አያስፈራትም። በእኛ ውስጥ ያለው በእነሱ ካለው ይበልጣል። እስቲ አንድ ሰው ይጩህና በደንብ አሜን ይበል። ስለዚህ እኛ በምንፈራበት ደረጃ ላይ አይደለንም ያለነው። እግዚአብሔር ከኛ ጋር ነው። በመንፈሱ አማካይነት በእኛ ውስጥ ነው። ሐዋርያው ጳውሎስ ለአንደኛ ቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 16 ላይ የመንፈስ ቅዱስ ማደሪያዎች ነን። ለምንድን ነው የምንፈራው? አይጥ ገለው ቢጥሉ በራፋችን ላይ ምን ያስፈራናል? በእርግጫ ብላችሁ ቆሻሻ ውስጥ አስገቡት። የተሰበረ መርፌ ብታዩ፣ ቆሻሻ ነገር ቤታችሁ አካባቢ ብታዩ፣ ይድፋት ትሙት፣ አይኑ ይጥፋ ሽባ ይሁን ተብሎ ተመትቶ የተጣለ ነገር ብታዩ ምን ያመጣሉ? ምንም አያመጡ። እስቲ አንድ ሰው ይጩህና በደንብ አሜን። ሃሌሉያ! ይጩህና በደንብ አሜን በሉ።
እንደኔና እንደናንተ የታደለ የለም። እንደኔና እንደናንተ የሚጠበቅ የለም። እንደኔና እንደናንተ ዋስትና ያለው ሰው የለም።
We are protected 24/7፣ 24 ሰዓት፣ በሳምንቱ ደግሞ 7 ቀን ጥበቃ ውስጥ ነው ያለን። ስለዚህ ረጋ ብላችሁ ሂዱ፣ አትጨነቁ። አለቀልን አትበሉ፣ አበቃልን አትበሉ። ከፌስቡክ አርበኞች ጋር፣ በዩቲዩብ ገንዘብ ለመጦር ከሚቋምጡ ሰዎች ጋር አብራችሁ አትንጎዱ። የኛ ዕጣ ፈንታ ያለው ፌስቡክ እና ዩቲዩብ ላይ ወጥተው በሚያወሩት ሰዎች አንደበት ሳይሆን በእግዚአብሔር እጅ ነው።
ያን ሰው በደንብ አሜን ይበል። ስለዚህ ዛሬ እነግራችኋለሁ፣ ምንም አትሆኑም። አንድ አንድ የገባው ሰው ይጩህና በደንብ አሜን ይበል። እና ጌታ ኢየሱስ እንዲህ ብሎ አስተማረ። ማቴዎስ ምዕራፍ 6 ላይ አትጨነቁ አለ። አትጨነቁ፣ እኔ ሁሉን take care አደርጋለሁ፣ provide አደርጋችኋለሁ። እኔ የእናንተ አባት ነኝ፣ የእናንተ ምንጭ ነኝ ብሎ ጌታ ኢየሱስ አስተማረ። በዛው ክፍል ምዕራፍ 6 ቁጥር 33 ላይ አስቀድማችሁ ግን የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ሌላ ሁሉ እናንተ መጀመሪያ የሚሆነው መጀመሪያ አድርጉ። እስቲ በደንብ አሜን። መጀመሪያ ኢየሱስ አንደኛ፣ ኢየሱስ መጀመሪያ። እስቲ በደንብ አሜን። እድር ሊኖር ይችላል። ጥሩ ነው። እድር መኖሩ በራሱ ክፋት የለውም። ግን ዛሬ እሁድ ጠዋት ላይ እድር ዳኛው ጠርቶኛል፣ እድር ስብሰባ አለ ብለሽ church መቅረት የለብሽም። አንደኛ ኢየሱስ፣ አምልኮ አንደኛ፣ እግዚአብሔርን ቃል መስማት የመጀመሪያ፣ መጸለይ የመጀመሪያ፣ ጊዜ ከተረፈ ሌሎች በሁለተኛ ደረጃ ሊስተናገዱ ይችላሉ። ስለዚህ መጀመሪያ መሆን የማይገባውን ነገር መጀመሪያ ካደረግን ነው ቤታችን ላይ ሁከት የሚመጣው፣ ጭንቀት የሚመጣው፣ አለመረጋጋት የሚመጣው፣ ትዳራችን ላይ ሁከት የሚመጣው ኢየሱስ በቤታችን አንደኛ ካልሆነ ነው።
አንደኛ ከሆነ ሁሉ ደህና ነው፣ ሁሉ ሰላም ነው። ሰላም እንኳን ባይሆን ሰላም ይሆናል። ጉድለት እንኳን ቢኖር እግዚአብሔር ሙላት ያመጣል።
ስለዚህ ማርታ ሕይወት ውስጥ ያለው ጭንቀትና ሁከት ነው። ጌታ ኢየሱስ ክርስቶስ እንደዚህ ያለ፣ የሚያስፈልገው ጥቂት ወይንም
አንድ ነገር ነው። ምንድን ነው ያ አንድ ነገር? ማርያምም መልካም ዕድል መርጣለች፣ ከሷም አይወሰድባትም። ያ አንድ ነገር ምሳሌ መጽሐፍ ምዕራፍ 1 ቁጥር 33 ነው ያለው። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ያረፈ ሰው፣ ካላረፍን እኮ ጮማ እንኳን ብንቆርጥ ፊታችን ላይ ሐዘን እንጂ ደስታ አይነበብም። ካረፍንስ ቆሎ እየቆረጠምን ፊታችን ያብረቀርቃል፣ ውስጣችን ሰላም ነው።
ስለዚህ እረፍት የሚመጣው ወዳጆቼ የእግዚአብሔርን ቃል በመስማት፣ የእግዚአብሔርን ድምፅ በመስማት፣ የእግዚአብሔርን ምሪት፣ የእግዚአብሔርን መመሪያ በመከተል ነው። ከማርታ ይልቅ ማርያም መልካም ዕድል መርጣለች። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አንደበት የሚወጣውን የሕይወት ቃል እየሰማች ያለችው ማርያም ናት።
ማርያም ምን መርጣለች? መልካም ዕድል። የመረጠችው መልካም ዕድል የሚወሰድ አይደለም። ብዙ ዕድሎች ጊዜያዊ ናቸው። በሰርግ የምናገኘው ደስታ ያልፋል። ተምረን በ graduation የሚመጣው ደስታ ወቅታዊ ነው፣ ያልፋል።
ግን ከእግዚአብሔር ጋር ባለን ግንኙነት የሚመጣው ሰላም የማያልፍ ነው። ጣዕሙ የማያልቅ ወይንም ደግሞ ፋሽኑ የማያልፍበት ደስታ ያለው እግዚአብሔርን በመስማት ውስጥ ነው።
ማርያም የማይወሰድ እድል መርጣለች። ያም የማይወሰድ እድል ምንድን ነው? እግዚአብሔርን መስማት። በመዝሙር ውስጥ እግዚአብሔርን መስማት፣ በትንቢት ውስጥ እግዚአብሔርን መስማት፣ በሕያው ቃሉ ውስጥ እግዚአብሔርን መስማት፣
ተንበርክከን በጸሎት ውስጥ እግዚአብሔርን መስማት።
ይህን ስናደርግ ይሄ እድል ከኛ ለዘላለም አይወሰድም። ብዙ ነገሮች ተወስደውብን ሊሆን ይችላል።
ግንኙነታችን ተቋርጦ ሊሆን ይችላል። አልጥልህም አልተውህም ያለ ሰው ክዶን ሊሆን ይችላል። በብዙ የልብ ስብራት እያለፍን ሊሆን ይችላል። ከእግዚአብሔር ጋር ያለን ግንኙነት ግን ጤናማ ከሆነ እግዚአብሔር ለማርያም እንደሰጠው የማይወሰድ መልካም ዕድል ይሰጠናል።
የሚያስፈልገው ስንት ነገር ነው? አንድ ነገር፣ ቃሉን መስማት። ቃሉን ስንሰማ አይ ኢትዮጵያ አደጋ ላይ ናት ብንባልም እንረጋጋለን። ማያረጋጋ ነገር እንኳን ያለ ቢመስልም እንረጋጋለን። እኛ ውስጥ ሰላም ነው። መንደራችን ሰላም ነው። ቤታችን ሰላም ነው። ይህንን የምናገኘው እግዚአብሔርን በመስማት ውስጥ ነው። ስለዚህ እህቶቼና ወንድሞቼ ከምንም ነገር በላይ ለእግዚአብሔር ቅድሚያ ስጡ። እሁድ አምልኮ አለ ሲባል፣ ቤት ህብረት ውስጥ Bible study አለ ሲባል፣ እንደዚህ ደግሞ ማክሰኞ ጸሎት ፕሮግራም አለ ሲባል ቅድሚያ ሰጥታችሁ እግዚአብሔርን ስትሰሙ፣ ስትጸልዩ፣ እግዚአብሔርን ስታመልኩ የቀረውን ነገራችሁን እግዚአብሔር ይባርከዋል። እህል ውሃችሁ ይባረካል። ደጎብያ፣ ተምች፣ ኩብኩባ ከቤታችሁ ይወገዳል። መርገም ይሰበራል። ስለዚህ እግዚአብሔርን እንድንሰማ
ለእኔና ለእናንተ እግዚአብሔር ይርዳን። እሷ በሚመገበው ምግብ ነው ልታጽናናው የፈለገችው። ጌታ ኢየሱስ ክርስቶስ ግን በሚጠፋው ነገር ላይ ብዙ ትኩረት የለውም። ዘላለማዊው ነገር ላይ፣ ሕይወት በሚሆነው ጉዳይ ላይ ነው ትኩረቱ። ስለዚህ ማርታ ልክ ነው ያለችውን ነገር ልክ እንዳይደለች አሳያት። ማርያም ደግሞ ከእግሩ ስር ተቀምጣ ቃሉን መስማቷ ልክ መሆኑን አስረዳት። ስለዚህ ከኢየሱስ እግር ስር ቁጭ ብለን ቃሉን እንድንማር እግዚአብሔር ይርዳን። መንፈስ ቅዱስ ለስምህ ክብር ይሆን። ዛሬ ከሰዓት የወደቁ ይነሳሉ፣ የሳቱ ይመለሳሉ፣ የታመሙ ይፈወሳሉ፣ የታሰሩ ነፃ ይወጣሉ። እግዚአብሔር ሆይ፣ እንደ ማርያም እኛም አንተን መስማትን መርጠናል። በኢየሱስ ስም ቀንበር ይሰበር። ሁሉ ሰው ይጸልይ፣ ጸልዩ። ጌታ መንፈስ ቅዱስ እህቴ እንዲህ ይልሻል፣ ኃላፊነቱን እኔ ወስጃለሁ። ሁሉ ነገር ይላል ጌታ ከቁጥጥር ስር ነው። ልብሽ በእኔ ይረፍ፣ በምንም ነገር አትጨነቂ። ዓይኖችሽ የትኛውንም መንታ መንገድ አይመልከቱ። በአንቺ ጉዳይ እኔ ተነስቻለሁ ይላል ጌታ። ይወረወራል ቀስቱ፣ ግን እሰባብረዋለሁ። እሾሁና አሜከላው ይቃጠላል። ሕይወትሽ አዲስ ምዕራፍ ከፍታለሁ። ይዋጉሻል፣ ትናንትም ይዋጉሻል፣ ከትናንትም በፊት ግን ከበባውንም ውጊያውንም እኔ በትኛለሁ፣ አስገርምሻለሁ።
አሜን።
ይላል ጌታ።
አሜን።
እኔ ጻድቅ ፈራጅ፣ እውነተኛ ዳኛ ነኝ።
አሜን።
ይላል ጌታ። ለሰው ፊት አላዳላም ይላል ጌታ።
አሜን።
እግዚአብሔር ዳኝነት ባንቺ ላይ ይሆን።
አሜን።
ጉባኤው ይጸልይ። አሁን ጌታን ጥሩት። ስሜ የተባረከ ይሆን። የጨለማው ሥራ በኢየሱስ ስም ይፍረስ። የታመሙ ሰዎች በኢየሱስ ስም ይፈወሱ። ያንተ እጅ በዚህ ጉባኤ ላይ በኢየሱስ ስም ይምጣ። ጸልዩ። ጌታ ያልፋል ዛሬ። የወገብ ህመም ይነሳ። የወገብ ህመም ይነሳ። የኩላሊት ህመም ይነሳ። የወገብ ህመም ይነሳ። ወገባችሁ ላይ ህመም ያለ ሰዎች ያላችሁ ዝም ብላችሁ እጃችሁን አሳዩኝ። አጭር ጸሎት አደርጋለሁ። እዛው በጌታ በኢየሱስ ስም ይሄ የወገብ ህመም ከወገኖቼ ላይ የተነሳ እንዲሆን ተናግሬያለሁ። ስላነሳኸው አከብርሃለሁ። የበሽታ ኃይል ከዚህ ጉባኤ ይነሳ። የሟርት ጉልበት ከዚህ ጉባኤ ላይ ይነሳ። በዚህ ስፍራ ላይ ጠላት ሊቀሰቅስ የሚፈልገው ውጊያ አለ፣ ግን ተመቷል። እህታችን የእግዚአብሔር ሴት፣ ከጀርባሽ ስለ መጥፋትሽ የሚነጋገሩ ሰዎች አየሁ፣ ግን ትልቁ ጌታ በተናቸው። ምልክቱን ታያለሽ፣ ግን ተበትነዋል። እጆቻችሁን ዘርጉ። ሁሉ ሰው ይጸልይ እስቲ። እንግዳ ምንጭ ይፈልቃል። የፈውስ ምንጭ ይፈልቃል። የበረከት ምንጭ ይፈልቃል። ኃያላን የሚነሱበት ቦታ ይሆናል። እጆቻችሁን ዘርጉ። መርገም ከዚህ ጉባኤ ይሰበር። የታመሙ ሰዎች በኢየሱስ ስም ይፈወሱ። ጉባኤው ሶስት ጊዜ እግዚአብሔር እሳት ይበል። እስቲ ድገሙና በሉት። እስቲ ለመጨረሻ አሁን ለመንፈስ ቅዱስ ኃይል ጸልያለሁ። እጃችሁን የመንፈስ ቅዱስ ኃይል ብላችሁ ግንባራችሁ ላይ አድርጉ። በዚህ ጸሎት ውስጥ የታመሙ ይፈወሳሉ። እንግዳ ቅባት ወደ ሕይወታችሁ ይመጣል። መጸለይ ያቃታችሁ ጉልበታችሁ ይታደሳል።
በተለያየ ምሬትና ሐዘን ውስጥ ያላችሁ የእግዚአብሔር ሰላም ያገኛችኋል። በጭንቀት አእምሯችሁ የተሞላ ተጨንቃችሁ ከዚህ ጉባኤ አትወጡ። እግዚአብሔር እንግዳ ነገር ያደርጋል። እግዚአብሔር ፍረድ ብለሽ ትልቅ ማስረጃ፣ ትልቅ ወረቀት በቦርሳሽ ይዘሽ የመጣሽ አንዲት ሴት እግዚአብሔር በጉዳይሽ ላይ አሁን ይፈርዳል። ሬላ ማሶ ጌታ ከኛ ጋር ነው። እግዚአብሔር ስራ ላይ ነው። መሃላችን አንዲት እህት ዛር በሚባል የመንፈስ አሰራር ታስራለች። 20 ሆነው ተቀምጠዋል። ውስጧ በጭፍራ ጤናዋን ይዘዋል፣ በረከቷን ይዘዋል። ዘመዶችሽን ይላል መንፈሱ፣ እንደተጫወትኩባቸው አንቺንም እጫወትብሻለሁ ይላል። የበቀል መንፈስ ነው። ድሮ ግብር ይቀርብለት ነበር። ግብር ይቀርብለት የነበረው ከዛፍ ስር ነው። ምግብ ይቀርብለት፣ ግብር ይቀርብለት ነበር። ይታረድለት ነበር። ግብር ቀረብኝ የሚል መንፈስ ነው። እና አዎ ተቃጠል፣ አምሷት፣ ና አምጡት እዚህ ጋር። ሌላውም ይወድቃል። ወጣትነቷን የበላ ይለቃት። ሶስት ጊዜ ጩሁና ከውስጧ ወጣ። ሂድ ሂድ፣ አንተ አውሬ ዘመኗ ላይ የተቀመጥክ ጫወትብሻለሁ ያልካት በከፍተኛ ድምፅ ጩሁና ከውስጧ ለቃት። ሂድ ሂድ፣ Jesus name ቀጥል። ሂድ